በአንጾኪያ ገምዛ ወረዳ የአፍሶ ቀበሌ ነዋሪዎች የዘማች ቤተሰቦችን አዝመራ እየተንከባከቡ መሆኑ ተገለጸ። በህወሓት ወራሪ ኃይል ለሶስተኛ ጊዜ በሀገራችን ላይ የተከፈተውን የተልእኮ ጦርነት ለመቀልበስ ከወረዳው ወደ ግንባር ከተንቀሳቀሱ የሚሊሻ አባላት መካከል የአፍሶ ቀበሌ አርሶ አደሮች ይገኛሉ። የእነዚህን ዘማች ቤተሰብ አዝመራ ደግሞ የቀበሌው ማህበረሰብ በመንከባከብ ላይ ይገኛል።
ስሜ አመዘነሸት ይባላለሁ። የአፍሶ ዙሪያ ቀበሌ ነዋሪ ነኝ። አሁን የህልውና ስራ በግንባር ለሄዱ ወገኖቻችን በዛሬው ቀን እያሳረምንና ህዝቡን ቀስቅሰን የጎጡ ህዝብ እልል ብሎ ተንስቶ እያረመ ነው። በአሁኑ ሰዓት በግንባር ለሄዱ ወገኖቻችን ቅሬታ እንዳይሰማቸው ወደኋላ አሁንም እያረምነው ቀጣይም እናሄዳለን፣ እንከምራለን፣ እንወቃለን እያለ ነው።
በአረም ስራ ላይ ያገኘነው ወጣት ዝንበላቸው መኩሪያ የዘማች ቤተሰብን አዝመራ ከመንከባከብ ባለፈ ተከትለን እስከ ግንባር እንሄዳለን ብለዋል።
እኔ ዝንበላቸው መኩሪያ ነኝ። ይኸው እንደምታየው የአጋምሳምባ የአፍሶ ቀበሌ የአጋምሳምባ ጎጥ ህዝብ የሚነሻውን የእንድሪስ ማምን እሱ ዘመቻ ቢሄድ ይሄ ሁላ ህብረተሰብ የህልውናው ዘመቻችን አለቀ ድረስ አቆመ ድረስ እኛም ታጋይ ሆነን ተሱ ጋር ጎን ለጎን ተልጆቹ ጋር በመቆም እንታገላለን ብለን እንላለን። እሱም ደግሞ እየቀጠለ የኃይል እያበጀታለ ተከትለን እኛም እንከዳለን። ቢያንስ እኛ እንደውም ማሰባችን ተቤት አንድ ሰው ቢወጣ በጣም ሞራል አለ። እኛ ግን ስለ አዝመራውም ሆነ ስለምኑ ስለአረሙ ስለማንኛውም ነገር ተሳትፈን ጎን ለጎን ለመቆም እኛ ሁላችንም እንትን እንላለን።
ቀበሌውን እያስተባበሩ ያገኘናቸው የወረዳው ምክር ቤት ዋና አፈ ጉባኤ ወይዘሮ አበበች መንገሻም እነሱ ግንባር ገብተው ጠላት እየተዋጉ ባለበት አዝመራቸውን በመንከባከብ ከአረም እስከ አጨዳ ለማከናወን ህብረተሰቡ በወኔ ተነስቶ እየሰራ ይገኛል ብለዋል።
አበበች መንገሻ እባላለሁ። የአንጾኪያ ገምዛ ወረዳ ምክር ቤት አፈ ጉባኤ ነኝ። በዚህ ወረዳ የሚገኘው አብሶ ቀበሌ ደጋፊ አመራር ነኝና አሁን በተፈጠረብን የወረራ ጦርነት ከዚህ ቀበሌ ወደ ግንባር የገቡ አካላቶች አሉ። ማህበረሰቡ እነሱ ግንባር ገብተው ጠላትን ለመዋጋት እስከ ህልውናው ላይ እስከተካተቱ ድረስ እኛም አዝመራቸውን እስከ መጨረሻ ድረስ እህሉን ማረም ብቻ ሳይሆን ጥባቆ ካለው ጥባቆውን፣ አጥር ካለው አጥሩን፣ አጨዳውንም አጭደው የእነሱን አዝመራ እንደሚያደርጉት ሁሉ አዝመራውን በቤት እናስገባለን፣ እንከታለን የሚል ወኔ ይዞ ነው። ያው እንደምታው ህዝቡ ላይ ያለው ተነሳሽነት በጣም ደስ የሚል ነው። ሰላም አልቀበልም ያለው የወራሪ ኃይል ህዝቡን ምሬት ውስጥ እንዲገባ ነው ያደረገውና ይሄ ህዝብ እስከ መጨረሻ ድረስ ህልውና ዘመቻው እስከሚጠናቀቅ ከህዝብ ከመንግስት ጎን ቆሞ ያው እንደምታዩት አሁንም እዚህ ቦታ ላይ ብቻ አይደለም አረሙ ያለው፣ በተለያዩ ቦታዎች ላይ ያው እናንተ እዚህ ስለተገኛችሁ እንጂ ዛሬ ከጧት ጀምሮ አረም ነው በዘመቻ እየታረመ ነውና ደስ የሚል ሁኔታ ላይ ነው ያለው።
ቀበሌው ነዋሪዎች የህልውና ዘመቻው እስኪጠናቀቅ ድረስ በቀበሌያችን ያሉ ዘማች ቤተሰቦች አዝመራ እንደ ራሳችን አድርገን እንሰራለን፣ እንንከባከባለን ብለዋል። ዘገባው የአንጾኪያ ገምዛ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ነው።